ሰላም ጤና ይስጥልኝ፣ እንደምን ቆያችሁን የተወደዳችሁ አድማጭ ተመልካቾቻችን፣ ይህ የአዋሽ 90.7 ኤፍኤም የዩቲዩብ ቻናል የመረጃ ሰዓታችን ነው። በዚህ የመረጃ ሰዓታችን ሀገራዊ፣ ወቅታዊና ትኩስ መረጃዎችን ወደ እናንተ የምናደርስ ነው የሚሆነው። መረጃዎቹን ወደ እናንተ እያደረስኩ ሀያት ከማል አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ።
በአፋር ክልል የ12ኛ ክፍል መልቀቂያ ፈተና ያልወሰዱ ተማሪዎች ፈተና እየወሰዱ ነው። በአፋር ክልል በተለያዩ አካባቢዎች አሸባሪው ህወሓት በፈጸመው ወረራ ምክንያት የ12ኛ ክፍል መልቀቂያ ፈተና ያልወሰዱ ተማሪዎች ፈተና መውሰድ ጀምረዋል። የአፋር ክልል ትምህርት ቢሮ የመማር ማስተማር ዳይሬክተር አቶ ወልዱ ሀይሰማ በክልሉ ፈተና ያልወሰዱ ተማሪዎች በሁለተኛ ዙር ፈተና እየወሰዱ እንደሚገኙ ተናግረዋል። በሁለተኛ ዙር ብሔራዊ ፈተና ለመውሰድ 257 ተማሪዎች የተመዘገቡ ሲሆን ከዚህ ውስጥ 154 ተማሪዎች ተገኝተው ፈተናውን መውሰድ ጀምረዋል። ለ3 ተከታታይ ቀናት የሚቆየው ፈተና በሰመራ ከተማ ማዕከል በሚገኘው የሰመራ ሁለተኛ ደረጃ ትምህርት ቤት እየተሰጠም ይገኛል። አሁንም አሸባሪው የህወሓት ቡድን ወረራ በመፈጸም በንጹሐን ዜጎች ላይ ጉዳት እያደረሰ ይገኛል ያሉት ዳይሬክተሩ በዚህ ምክንያት በሁለተኛ ዙር ፈተና ላልተገኙ በቀጣይ እንደሚፈተኑ ተናግረዋል። ተማሪዎች የስነ ልቦና ችግር እንዳይገጥማቸው ከአጋሮች ጋር በመተባበር የስነ ልቦና ትምህርት ይሰጣል ሲሉ ዳይሬክተሩ አቶ ወልዱ ሀይሰማ ገልጸዋል። በተያያዘ ዜናም በአማራ ክልል አሸባሪ ህወሓት በፈጸመው ወረራ ምክንያት የ12ኛ ክፍል መልቀቂያ ብሔራዊ ፈተና ሳይወስዱ የቆዩ ተማሪዎች ፈተና መውሰድ ጀምረዋል። በዚሁ መሰረት በሰሜን ሸዋ ዞን ከ1800 በላይ ተፈታኝ ተማሪዎች ፈተና መውሰድ መጀመራቸውን የሰሜን ሸዋ ዞን ትምህርት መምሪያ ኃላፊ በድሉ ውብሸት ገልጸዋል። በደሴ ከተማም ፈተናውን 2788 ተማሪዎች እየወሰዱ እንደሚገኝና 104 የሚሆኑት የግል ተፈታኞች እንደሆኑ ነው የደሴ ከተማ ትምህርት መምሪያ ኃላፊ አቶ ፍቅር አበበ የተናገሩት። የመቂት ወረዳም ፈተናውን በአምስት አጠቃላይ ሁለተኛ ደረጃ ትምህርት ቤቶች እየሰጠም ነው። በኮኪት አጠቃላይ ሁለተኛ ደረጃ ትምህርት ቤት የፈተና ጣቢያ ኃላፊ የሆኑት አቶ ፈንታው ሳህሉ 247 መደበኛ ተማሪዎች በፈተናው ላይ መቀመጣቸውን ተናግረዋል። ፈተናው በሚሰጥባቸው ጣቢያዎች በጸጥታ ኃይሎች፣ ሱፐርቫይዘሮችና በሚመለከታቸው አካላት በቅንጅት ጥበቃ እየተደረገ መሆኑንም ኃላፊዎቹ ጠቁመዋል። በገቢዎች ሚኒስቴር የኦዲት ባለሙያ ሆኖ ሲሰራ የነበረ ግለሰብ 1.5 ሚሊዮን ብር ጉቦ ለመቀበል ተስማምቶ ግማሽ ሚሊዮን ብርን በጥሬ ገንዘብ ሲቀበል እጅ ከፍንጅ የተያዘው ተከሳሽ በጽኑ እስራትና በገንዘብ መቀጣቱን የፍትህ ሚኒስቴር ገለጸ። መላኩ ሸዋረጋ የተባለው ግለሰብ በገቢዎች ሚኒስቴር አዳማ ቅርንጫፍ የኦዲት ባለሙያ ሆኖ ሲሰራ 1 ሚሊዮን ብር በባንክ አካውንቱ እንዲገባለትና 500 ሺህ ብር ደግሞ በቦሌ ክፍለ ከተማ ካፒታል ሆቴል ገንዘብ ሲቀበል የተገኘ ተከሳሽ በፈጸመው ጉቦ መቀበልና የሙስና ወንጀል በጽኑ እስራትና በገንዘብ እንዲቀጣ ተወስኖበታል የተባለው። ተከሳሹ የስራ ኃላፊነቱን ተጠቅሞ ኸርበር ግሮዝ ኃላፊነቱ የተወሰነ የግል ማህበር ድርጅት የ2 ዓመት የንግድ ስራ ትርፍ ግብር ብር 66 ሚሊዮን 616,818 ብር ከ93 ሳንቲም እንዲከፍል ሲወሰንበት የድርጅቱ የአስተዳደር ሰራተኛ የሆነችው አንደኛ የአቃቢ ሕግ ምስክር በውሳኔው ላይ ለቅርንጫፍ ጽህፈት ቤቱ ቅሬታ ማቅረቧ ተገልጿል። ተከሳሹ በበኩሉ የቀረበውን ቅሬታ ውሳኔው ዝቅተኛ በሆነ መልኩ መወሰን እንደሚቻልና ለዚህም 1 ሚሊዮን ብር በባንክ ለመቀበልና ቀሪውን 500 ሺህ ደግሞ እጅ በእጅ ለመቀበል ከተደራደረና ከተስማማ በኋላ ጥቅምት 24 ቀን 2013 ዓ.ም 500 ሺህ ብሩን ሲቀበል እጅ ከፍንጅ መያዙ ተገልጿል። በከፍተኛ ፍርድ ቤት ልደታ ምድብ በአንደኛ የሙስና ወንጀል ችሎት የቀረበው ተከሳሽ መላኩ ሸዋረጋ የእምነት ክህደት ቃሉን ሲጠየቅ ተከሳሽ በአቃቢ ሕግ ክስ ላይ የተጠቀሰውን የጉቦ መቀበል የሙስና ወንጀል አለመፈጸሙን ክዶ ለችሎቱ አስረድቷል። አቃቢ ሕግ በበኩሉ ተከሳሹ ወንጀሉን ስለመፈጸሙ የሚያስረዱ አራት የሰውና የሰነድ ማስረጃዎችን አቅርቦ የድርጊቱን መፈጸም በበቂ ሁኔታ ያስረዳ በመሆኑ ተከሳሹ እንዲከላከል ብይን ተሰጥቶ ተከሳሹም ክስና ማስረጃዎቹን ማስተባበል ባለመቻሉ ችሎቱ የጥፋተኝነት ፍርድ ሰጥቷል ነው የተባለው። ወንጀለኛው በ4 ዓመት ከ10 ወር ጽኑ እስራትና በ2500 ብር የገንዘብ መቀጮ እንዲቀጣ መወሰኑን ከፍትህ ሚኒስቴር ያገኘነው መረጃ ያመለክታል። በጉቦ የተሰጠው ገንዘብ ለተበዳይ እንዲመለስ አቃቢ ሕግ በጠየቀው መሰረት ፍርድ ቤቱ ትዕዛዝ ሰጥቶ ገንዘቡን ለተበዳይ እንዲመለስ ማድረጉም ተገልጿል።
35ኛው የአፍሪካ የመሪዎች ጉባኤ በሰላም እንዲጠናቀቅ እየሰራ መሆኑን የአዲስ አበባ ፖሊስ ኮሚሽን አስታወቀ። የውጭ ኃይሎች ኢትዮጵያ ሰላም አይደለችም በማለት በሚንቀሳቀሱበት በዚህ ወቅት በመዲናችን አዲስ አበባ የሚደረገው የመሪዎች ጉባኤ በሰላም እንዲከናወን ማስቻል የሀገርን ገጽታ የሚገነባ ነው ብሏል ፖሊስ ኮሚሽኑ። ከአዋሽ ራዲዮ ጋር ቆይታ ያደረጉት የአዲስ አበባ ከተማ ፖሊስ ኮሚሽን የሕዝብ ግንኙነት ዳይሬክተሩ ኮማንደር ፋሲካ ፈንታ እንደተናገሩት የጸጥታ ኃይሉ በሁሉም አደረጃጀት ዘርፍ በተቀናጀ ሁኔታ ዝግጅቱን አጠናቋል ብለዋል።
35ኛው የአፍሪካ ህብረት የመሪዎች ጉባኤ በአዲስ አበባ ይካሄዳል ከተባለበት ጊዜ ጀምሮ ነው። በሱ ዙሪያ ላይ እቅድ ስናወጣ ከሚመለከታቸው ባለድርሻ አካላት ጋር ውይይት ስናደርግ ነበር ነው። እንግዲህ ጠቅላላ ስራችን በሙሉ አጠናቀን ወደ ተግባር የገባንበት ወቅት ነው። በተለይ የመሪዎቹ ጉባኤ አዲስ አበባ ውስጥ እንዳይካሄድ ኢትዮጵያ ውስጥ የሚገኙ የውጭ ሀገር ዜጋዎችም ሀገሪቷ ሁኔታ ስጋት ላይ ስለሆነ እንዲወጡ፣ ለማሄድ የሚፈልጉትም እንዳያስቡት የተለያዩ የሐሰት ወሬዎች ሲነዙ የነበረበት፣ በብዙ ውጣ ውረድ ውስጥ በኢትዮጵያ መንግስት ከፍተኛ የሆነ ጥረትና በዲፕሎማሲ የተገኘ ድልም ስለሆነ ይሄ ድል በተጠናከረ መልኩ እንዲሄድ እና ኢትዮጵያ ምንም ገጽታ በሚገባ የሚገነባ በመሆኑ የጸጥታ ግብረ ኃይሉ አንድ ላይ በጋራ በመሆን ህዝብን ያሳተፈ የመከላከል ስራ እየተሰራ ነው ያለው።
ኮማንደር ፋሲካ መላው የአዲስ አበባ ከተማ ነዋሪም እንደተለመደው ሁሉ በንቃት ለአካባቢው ሰላምና ደህንነት በንቃት መሳተፍ እንዳለበት ጥሪያቸውን አቅርበዋል።
ከህዝብ የሚጠበቅ ነገር ብዙ ነው። ህዝብ ያልተሳተፈበት፣ ህዝብ ባለቤት ያልሆነበት ጸጥታ ስራ ብዙውን ጊዜ ውጤት አይኖረውም። ስለዚህ ውጤታማ እንዲሆን በእኛ በኩል እየተሰሩ ያሉ በጣም ጠንካራ የሆኑ ስራዎች አሉ። አንዱ ጠንካራ ስራ ከህዝቡ ጋር የሰራ ነው። ለምሳሌ በአዲስ አበባ ውስጥ በሚገኙ በ833 የልማት ቀጠና ላይ በኦፊሰሮቹ አማካኝነት የተለያዩ አደረጃጀቶችን፣ ግለሰቦችን ጭምር በማግኘት የማወያየትና ግንዛቤ ማስጨበጥ ስራ እነሱ አካባቢ ለዚህ ተግባር ምን ማበርከት እንዳለባቸው፣ ከትራንስፖርት ስምሪት የተመደቡ ሰዎች፣ በተለያዩ አደረጃጀት ጋር ሆኖ ጥበቃ የሚያከናውኑ ሰዎች ከነዛ ሁሉ ጋር የጋራ ምክክር ተደርጎበታል። እነሱም በጥሩ ሁኔታ ድጋፍ እያደረጉ ነው ያሉት። ስንዞር ያየነው በየአካባቢው ሰው እያደረገ ያለው የጥበቃ ሁኔታ እጅግ ጥሩ ነው። ለአፍሪካ ህብረት በተለየ መልኩ ነው የምንሰራው የሚል አይነት ስሜት ነው ያለው። ስለዚህ ይህን ህዝቡ ያው አጠናክሮ እንዲቀጥል ነው በዋናነት ከህዝቡ የሚጠበቀው ትልቁ ነገር ይሄ ነው። በተለይ መረጃ መስጠት፣ ጥቆማ መስጠት፣ ከኛ ጋር በጋራ ተባብሮ በመስራት በዓል ስብሰባው ስኬታማ ሆኖ እንዲጠናቀቅ።
ወደ ዓለም አቀፉ ትንታኔ ዘገባችን እናልፋለን። በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ስብሰባ ላይ የተገናኙት የአሜሪካና የሩሲያ ባለስልጣናት በይፋ የቃላት እላፊ መደባደባቸው ተነግሯል። የዓለም አቀፉ ትንታኔ ዘገባችን መርጦ አዘጋጅቶታል፣ እንደሚከተለው ይቀርባል።
የአሜሪካና የሩሲያ ባለስልጣናት በመንግስታቱ ድርጅት ጉባኤ ላይ መጋጨታቸው ተነግሯል። በሌላም ዜና ሁነኛዋ የሩሲያ አጋር ቻይና በዚያው በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ላይ በሰጠችው ማብራሪያ የሩሲያ ጦር በዩክሬን ድንበር አቅራቢያ መስፈር ለማንም ስጋት አይሆንም ብላለች። ቻይና በዚያው ስብሰባ የአሜሪካው የፌዴራሉ የምርመራ ቢሮ ኤፍቢአይ ዋና ዳይሬክተር በዚህ ዘመን ለአሜሪካ ስጋት ከተባለ የቻይናን የሚያህል የለም ሲሉ በግልጥ አብራርተዋል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። ዓለም በተለያዩ ገጾቿ እሳት ሊቶግባት እየተራገበባት መሆኑ ይታያል። ዩክሬንን አመካኝተው ለመባላት ጥርሳቸውን የሚያፋጩት የምዕራባውያኑና የሩሲያ ኃይሎች ከምንጊዜውም በላይ መፋጠጣቸው ይነገራል። የመንግስታቱ ድርጅት የጸጥታው ምክር ቤት ከሩሲያ ምላሽ ለማግኘት በሚል ስብሰባ ቢጠራም በዚያ ስብሰባ ላይ የታየው ግን የሁለቱ ሀገራት ባለስልጣናት መረን የለቀቀ የቃላት እላፊና ሰጥ አገባ ነው። በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ስብሰባ ላይ የተገኙት የሁለቱ ሀገራት አምባሳደሮች የከፋ የተባለ የቃላት እላፊ ተወራውረዋል። በመንግስታቱ ድርጅት የአሜሪካው አምባሳደር ወይዘሮ ሊንዳ ቶማስ ግሪንፊልድ እና በዚያው በተባበሩት መንግስታት ድርጅት የሩሲያው አምባሳደር ቫዚሊ ኔቤንዚያ ከቃላት መወራረፍ በላይ በቀል ዓይን ተያይተዋል ነው የተባለው። የአመልካች ጣታቸውን የቀሰሩት በመንግስታቱ ድርጅት የአሜሪካው አምባሳደር ወይዘሮ ሊንዳ ቶማስ ግሪንፊልድ አሉ፣ ይሄ የሩሲያ ንቅናቄ ለምድረ አውሮፓ በዘመናት ያልታየ ነው ሲሉ የሩሲያ አቻቸው ካፋቸው ቀበል ብለው አሜሪካ የሌለ ታሪክ እየጻፈች ታነባለች። ይሄ በሩሲያ የውስጥ ጉዳይ ጣልቃ መግባት አንድ ጊዜ ሁለት ጊዜ ብቻም አይደለም፣ ሶስትና አራት ጊዜ ተቀባይነት የሌለው ጣልቃ ገብነት ፈጽማብናለች ሲሉ ክፉኛ ገርምመዋቸዋል ግሪንፊልድን። የአሜሪካና የሩሲያ አምባሳደሮች በንዴት የስብሰባውን መንፈስ ወዳልሆነ ሂደት አምርተው እንደነበረም ነው የተገለጠው። አሜሪካና እንግሊዝ ሩሲያ ዩክሬንን የምትወር ከሆነ በሚል የሚያሸማቅቅ ማዕቀብ ሊጥሉባት መሰናዳታቸውን በተደጋጋሚ ይገልጣሉ። የእንግሊዟ የውጭ ጉዳይ ሚኒስትር ሊዝ ትሩስ በሰጡት ማብራሪያ የሀገራቸው ሕግ አውጪዎች በክሬምሊን ባለስልጣናት ላይ ኩምሽሽ የሚያደርግ የምጣኔ ሀብትና የእንቅስቃሴ ማዕቀብ ሊጥሉ ተዘጋጅተዋል ነው ያሉት። የአሜሪካ ባለስልጣናትን በበኩላቸው ዋሽንግተን የክሬምሊንን የገንዘብ ተቋማት ከዓለም አቀፉ የገንዘብ ተቋማት ጋር ለማቆራረጥ አበክረው እንደሚሰሩ በዛቻ አርጩሜያቸውን እየበጠሱ ነው። ከዩክሬን በምትዋሰንበት ድንበሯ ከ100,000 በላይ ጦሯን ያሰፈረችው ሩሲያ ግን ዛሬም የማዕቀብ ቢሉ የምዕራባውያኑ የጦር ማስፈራሪያ አሸብሯት ጦሯን ወደ ኋላ አልመለሰችም። ትናንት ወደ ዩክሬን ተጉዘው ኪየቭ የገቡት የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን ለዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ ከሞስኮው ጋር የገቡበትን እሰጥ አገባ በዲፕሎማሲያዊ መንገድ ይፈቱ ዘንድ ለማድረግ ወደዚያው ማቅናታቸው ይታወቃል። ይሁንና ጆንሰን ወደዚያ ቀጠና ተጉዘው ከሩሲያው ፕሬዚደንት ቭላዲሚር ፑቲን የተመለሰላቸው ምላሽ የተግባር ሆኖ ለመገናኘት የነበራቸውን ሀሳብ መሰረዛቸው ነው የተሰማው። ጆንሰን ሰኞ ዕለት በሰጡት አስተያየት የሩሲያውን ፕሬዚደንት ቭላዲሚር ፑቲንን ከጦርነትና ከጸብ አጫሪነት ይታቀቡ ዘንድ በጽኑ ማስጠንቀቃቸው ይታወቃል። የእንግሊዙ ጠቅላይ ሚኒስትር ቦሪስ ጆንሰን ቃል በቃል ሲገልጡት "Any invasion of Ukraine will be an absolute disaster for the world, but it would be a disaster for Russia." ሩሲያ በዚያ የጸጥታው ምክር ቤት ስብሰባ ላይ ድምፃቸውን ለነፈጉላት ለህንድ፣ ለቻይና፣ ለጋቦንና ለኬንያ ምስጋናዋን ቸራለች። እንደ CNN News 18 ዘገባ ህንድ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ጉባኤ ላይ በሩሲያ ዙሪያ ድምፅ ሲሰጥ ድምፀ ተአቅቦ ማድረጓ ይነገራል። የዚያ የህንድ አቋም ታዲያ ለሩሲያ ውለታ ነበርና ለህንድ የተዋዛ ምስጋና አስችሯታል። በዩክሬንና በሩሲያ ጉዳይ ድምፅ ይሰጡ ዘንድ ከተስማሙ ሀገራት መካከል አሜሪካ፣ ብሪታንያ፣ ፈረንሳይ፣ የተባበሩት አረብ ኤምሬት፣ ጋና፣ አልባንያ፣ ኖርዌይ፣ ብራዚል፣ ሜክሲኮና ኤርላንድ መሆናቸው ተነግሯል። ሩሲያ ጦሯን በብዙ መጠን ከዩክሬን በምትዋሰንበት ድንበሯ የማስፈሯ ነገር በምዕራባውያኑ መንግስታት ዘንድ ለከፋ ቅጣት ነፍጥ ሲያማዝዝ፣ በሩሲያ ወዳጆች በተለይም በቻይና ዘንድ ግን ሩሲያ ጦሯን ከዩክሬን በምትዋሰንበት ድንበሯ የማስፈሯ ነገር ለማንም ስጋት ሊሆንበት አይገባም፣ አይችልምም ስትል በመንግስታቱ ድርጅት የጸጥታው ምክር ቤት ስብሰባ ላይ በግልጥ ተቃውማለች። ቻይና ዩክሬን በሩሲያ ልትወረር ነጋሪት እየተጎሰመባት መሆኑ በሚነገርበት በዚህ ወቅት በጸጥታው ምክር ቤት ጉዳዩ ሲመከርበት ኒውዮርክ ውስጥ ቤጂንግ ለሞስኮው ያላትን ብርቱ አጋርነት ገልጣ መስክራበታለች። በተባበሩት መንግስታት ድርጅት የቻይናው አምባሳደር ዛንግ ጁን በግልጥ በሰጡት የተቃውሞ አስተያየት "There was no basis for Western claims that Moscow, which at least 127,000 troops near its border with Ukraine and Belarus" ነው ያሉት። ሰውየው ደግመውና ደጋግመው አጭሩን ክንዳቸውን እጥፍ ዝርግት እያደረጉ የሩሲያን ጦር በገዛ ድንበሯ መስፈሩ ከየትም ተነስቶ ለማንም የሚያሰጋ አይሆንም ሲሉም ተደምጠዋል። አሁን በጸጥታው ምክር ቤት ጉባኤ ላይ ተገናኝተው የነበሩት የአሜሪካ፣ የሩሲያና የሰሜን ጦር ቃል ኪዳን ድርጅት ባለስልጣናት ውጥረቱን ከማለዘብ ይብሱን ማካረራቸው ነው የሚነገረው። ዋይት ሀውስ በሰጠው ማብራሪያ ሩሲያ ተጨማሪ ከ5,000 በላይ ጦሯን ወደ ቤላሩስ ማስጠጋቷን ገልጧል። በጸጥታው ምክር ቤት ከተካሄደው ውይይት በኋላ የአሜሪካው ፕሬዝደንት ጆ ባይደን በሰጡት መግለጫ ሩሲያ ከዲፕሎማሲው መንገድ አፈንግጣ ዩክሬንን ለማጥቃት ካለመች ሩሲያ ኃላፊነቱን ትወስዳለች፣ የከፋ ቅጣትም ይከተላታል ነው ያሉት። በሩሲያ 100 ታዋቂ ሩሲያውያን ክሬምሊን በጭፍን ልቦናው ሀገራችንን ወደማያባራ ጦርነት እየገፋ ነው ሲሉ ከዩክሬን ጋር የታቀደውን ጦርነት ክፉኛ አውግዘውታል። እኒያ 100ዎቹ ሩሲያውያን የክሬምሊንን ውሳኔ በአንድ ቃል insane ሲሉ ነው ያሰመሩበት በደብዳቤያቸው። የአሜሪካ የባህር እዝ በባልካን ቀጠና የነገሩ እሳት እየተራገበ ባለበት በዚህ ወቅት ደግሞ በአይነቱ አዲስ የተባለለትን የሚሳይል ሙከራ ማድረጉ ተነግሯል። አሜሪካ የሞከረችው አዲሱ የሚሳይል አይነት JAGM የምድር ለምድር ተምዘግዛጊ መሆኑ ግሩም ድንቅ አስብሏል። አሜሪካ ሚሳይሉን የሞከረችው በአሪዞና ዩማ ከሚገኘው ስፍራ መሆኑም ታውቋል። በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ጉባኤ ላይ በነገር የተከታከቱትና በአሽሙር የተላመጡት የሩሲያና የአሜሪካ ብቻም ሳይሆኑ የቻይናም አምባሳደር መሆናቸው ይታወቃል። የቻይናና የሩሲያን የአንድ ሳንቲም ሁለት ገጽታነት የተረዱት የመሰሉት የአሜሪካው የፌዴራል የምርመራ ቢሮ FBI ኃላፊው ክሪስቶፈር ራይ በሰጡት ማብራሪያ በአሜሪካ ታሪክ በድንበር ጉዳዮች ትልቅ ስጋት በምጣኔ ሀብት ቢሉ በጸጥታ የቻይናን ያህል ሌላ ሀገር የለም ነው ያሉት። ራይ በፕሬዝደንት ሮናልድ ሬገን ቤተ መጽሐፍ ውስጥ በሰጡት ዝርዝር መግለጫ ኤፍቢአይ በቻይና ላይ አዲስ ክስ መስርቷል ሲሉ ተደምጠዋል። ቤጂንግ በተደጋጋሚ ከአሜሪካ ተቋማት የሚሰነዘርባትን ክስ ሁሉ ውድቅ ብታደርገውም የአሜሪካ የፌዴራሉ ምርመራ ቢሮ ኤፍቢአይ የቻይናን የስለላ ተቋማት ስውር እንቅስቃሴ ለመግታት ይቻል ዘንድ በየ12 ሰዓቱ ጥልቅ አሰሳ ያደርጋል ነው ያለው። ክሪስቶፈር ራይ ሀሳባቸውን በአንድ ቃል ሲጠቀልሉትም "The threat to the West from the Chinese government is more brazen and damaging than ever before" ሲሉ ተደምጠዋል። ቤጂንግ የአሜሪካን የፈጠራ መብቶች እየሰረቀች የራሷ በማስመሰል ታወጣለች ሲሉም ነው የወረፏት። አሜሪካ ቤጂንግን ትልቋ የጸጥታና የምጣኔ ሀብት ስጋቷ አድርጋ ነው የምትስላት። የቻይና መንግስት በአሜሪካ መንግስት የሚቀርብበትን ክስ በተደጋጋሚ ውድቅ ማድረጉን ዋሽንግተን ባለው ኤምባሲዋ አፈቀላጤ በኩል መልስ መስጠቱ አይዘነጋም። አሜሪካ፣ ሩሲያና ቻይና በሆነ ባልሆነው ነገር እየመዘዙ መወዛገባቸው ዛሬ የጀመረ ሳይሆን ዓመታት ተቆጥረውበታል። ዛሬ ደግሞ የሩሲያና የዩክሬን ነገር ጦዞ ወዲያም በተመሳሳይ የቻይናና የታይዋን ጉዳይ ለያዥ ለገናዥ ለመፍትሄ ቸግሮ ባለበት ይዘት በምዕራባውያኑ በተለይም በአሜሪካና በሩሲያ መካከል ፍጥጫው ማየሉ ይታያል። ይህ በእንዲህ እንዳለ ዩክሬን የጦር ኃይሏን ቁጥር በ100,000 ለማብዛት መታቀዱን የዩክሬኑ ፕሬዝደንት ቮሎዲሚር ዘለንስኪ ለሀገሪቱ ፓርላማን አብራርተዋል። አንድ ጊዜ እሳት እስከሚነድ መቆስቆስ ቀላል ሊሆን ይችላል። እሳቱ ከነደደ በኋላ ግን ለማጥፋት መሞከር በቃላት የማይገለጥ አደጋ ያስከትላል። አሜሪካ አሁን ከሩሲያና ከቻይና ጋር የገባችበት አተካሮ ዓለምን አላምጦና አድቅቆ ከመጣል ያለፈ ሚና የለውም በሚል የመጨረሻ ሀሳብ የሚስማሙት ብዙዎች ናቸው። ዓለምን ከጫፍ እስከ ጫፍ እየዞሩ ማመሰቃቀል ለጥቂት ጊዜ ቀላል ሆኖ ሊታይ ይችል ይሆናል። በጊዜ ሂደት ግን የላዩ ወደ ታች ሊገለበጥ ይችላል ብሎ ማሰብም አይከብድም። ትንታኔ ዘገባውን ስናዘጋጅ በዋቢነት ሲኤንኤንን፣ ስካይ ኒውስን፣ አልጀዚራን፣ ዲፌንስ ፖስትን፣ ኢንዲፔንደንት አይን፣ ወርልድ ሶሻሊስት ዌብሳይትን፣ ፎክስ ኒውስንና ኤንቲዲ ድረገጽን ተጠቅመናል።
የተወደዳችሁ አድማጭ ተመልካቾቻችን፣ ለዛሬ ያዝናቸው መረጃዎች የተከታተላችኋቸውን ይመስሉ ነበር። እነዚህንና መሰል ወቅታዊና ትኩስ መረጃዎችን በሰዓታቸው ወደ እናንተ እንዲደርሱ የአዋሽ 90.7 ኤፍኤም የዩቲዩብ ቻናልን subscribe ያድርጉ። አዋሽ 90.7 ኤፍኤም ከሀገር በሀገር ለሀገር። መልካም ጊዜ።